Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። Please subscribe አድርጉ፣ like share አድርጉልን፣ support አድርጉን። በምትችሉት መንገድ support ማድረግ ትችላላችሁ። Material እንላለን። እዚህ ላይ already ጀምረናል፣ on አድርገናል ኮምፒውተራችንን። On ካደረግን በኋላ እያንዳንዱ ፊት ለፊት ላይ ያሉት አሉ። ከዛ በፊት ግን ፊት ለፊት ላይ የምናገኛቸውን ነገር click ለማድረግ፣ የሚጻፈውንም ለመጻፍ በዋናነት ሁለት የምንጠቀማቸው input device ኦች ወይም ግብአት መስጫ መሳሪያዎች አሉን ማለት ነው። ስለዚህ እነዛን መሳሪያዎች እንዴት ነው የምንጠቀመው የሚለው ነው በዋናነት ልናየው የሚገባው ማለት ነው። ስለዚህ በቅድሚያ mouse ን ነው ልናየው የሚገባው። Mouse የሚባል አለን ማለት ነው። Mouse ን እንዴት ነው handle የምናደርገው የሚለው ወሳኝነት አለው ማለት ነው። Mouse ላይ I think ወደ አምስት አካባቢ ስራዎች አሉት ይባላል። ወደ አምስት አካባቢ ስራዎች፣ አንዳንዱ observe የማናደርገው ነው፣ even ኮምፒውተር የምንጠቀም ሰዎች ማለት ነው። ግን እንጠቀምበታለን፣ observe ግን አናደርገውም ብዬ አስባለሁኝ። የመጀመሪያው ምናልባት ቅድሚያ handling ኡን እኔ እችን ነገር ይሄን ሁለት ጣት፣ ይሄ አመልካች ጣቴ ነው። Index finger የሚባለው pointer finger ወይም index finger የሚባለው ነው። ይሄኛው ጣት አለ እዚህ ጋር፣ የመሀል ጣት አለ፣ የመሀል ጣት አለ። ስለዚህ የመሀል ጣቴን የምጠቀመው በስተግራ በኩል፣ በስተቀኝ በኩል ነው ማለት ነው። ስለዚህ እነዚህ ሁለት ጣቶቼ እንዲህ ነው የሚያርፉት፣ እላይና እላይ። Scroll አለ እዚህ ላይ scroll፣ እሷን አልነካትም፣ መሀል ነው ማደርጋት ማለት ነው። ሌላው እጅ አውራ ጣት አለ እዚች ጋር፣ አውራ ጣቴ መያዣ ነው ማለት ነው። አውራ ጣቴ እንደ መያዣ ነው የምጠቀምበት። በዚህ side ደግሞ አለ። በዚህ side ሁለት ጣት ይተርፉኛል፣ ሁለት ጣቶች ይኸው እንደዚህ አድርጌ ይዛለሁኝ። ስለዚህ በዚህ way ይያዛል። ምናልባት ግራኝ የሆናችሁ፣ left hand የሆነ ሰው፣ ብዙ ጊዜ ተማሪዎችን ሳይ በዚህ አይነት way ነው ይገለብጡታል። የተለየ ነገር የለውም። ምናልባት አመልካች ጣትና አውራ ጣት በዋናነት የሚጠቀሙት የመሀል ጣታቸውን ነው ማለት ነው። Left handed የሆኑ ሰዎች ከሆንሽ ከሆንክ ማለት ነው። Normally ግን የሚያዘው እቺ ነች። Click በአመልካች ጣት ወይም index finger ከአውራ ጣት አጠገብ ያለችው በእሷ የምንጠቀመው ነገር click ይባላል። Click ይባላል። Click ላድርግ እስኪ፣ ዞር ልበልና ሌው ኮምፒውተራችን ላይ click ላድርግ፣ ምን ይፈጠራል? ይኸው click ሳደርግ እዚህ ላይ interface ኡ ይሄ ነው። ይኸው click ነው ያደረኩት። Click ማድረግ ማለት በአመልካች ጣቴ ነው የነካሁት ማለት ነው። ስለዚህ click ሳደርግ እዚህ ጋር ይሄን መስራት እችላለሁ። Click አድርጌ ሌሎች ፕሮግራሞችን መክፈት እችላለሁ። Click እያደረኩ ሌሎችንም መንካት፣ መዝጋት፣ click ብቻ፣ በ click ብቻ click በማድረግ መምረጥ እችላለሁ። Click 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 click። አሁንም እዚህ ጋር እያሳየው click ላድርግ። Click ነው ያደረግኩት። ይኸው click። አሁን ምናልባት ስሜት ስለሆነ፣ ሳይኮሎጂ ስለሆነ ሁለት ጣት የሚንቀሳቀስ ይመስላል። ግን እኔ እቺኛዋን ጣት ነው፣ ይሄኛው የሚንቀሳቀስ ይመስላል። የመሀል ጣት ስሜቱ ነው። እንዲህ ባደረገው ለምሳሌ በዚህ ጣት ብቻ ይኸው እንደዚህ እያደረኩኝ መንካት እችላለሁ ማለት ነው። ስለዚህ ይሄን ጣት ነው የተጠቀምኩት። ይሄ click ይባላል፣ click ይባላል ማለት ነው። ሌላኛው right click የሚባል አለ። Right click ማለት የመሀል ጣት ነው። የመሀል ጣት right ነው። ስለዚህ ሁለት ጣቶቻችሁ አመልካች ጣትና የቀኝ እጃችን ማለት ነው። የቀኝ እጃችን አመልካች ጣት በስተግራ ነው የሚገኘው፣ መሀል ጣት በስተቀኝ ነው የሚገኘው። ስለዚህ right click ይባላል። Right click፣ right click፣ right click እቺ ነች ማለት ነው። Right click እቺ ነች። Right click፣ right click ሲደረግ list ኦች ናቸው የሚመጡት። ብዙ ጊዜ right click ሲደረግ list ኦች ናቸው። እስኪ right click ላድርግ እንየው እዚህ ላይ። ይኸው right click ሳደርግ ይኸው list ይመጣል። View፣ sort by፣ refresh ምናምን የሚል ነገር ይመጣል። ይኸው right click፣ ይኸው right click፣ ይኸው right click፣ ይኸው right click፣ right click፣ right click፣ right click፣ right click፣ right click። ይሄ right ላዩ ላይ ደግሞ አንዱ ፕሮግራም አንዱን icon ዝም ብላችሁ right click ስታደርጉ ሌላ list ይመጣላችኋል ማለት ነው። እነዚህ ምንድን ናቸው የሚለው እንግዲህ በሂደት የምናየው ነው። Right click በማድረግ ማድረግ ይቻላል ማለት ነው። ሌላኛው ደግሞ scroll ነው። Scroll ማድረግ ይቻላል። እቺን ወደ ላይ ወደ ታች፣ ምናልባት 50 page 60 page ጽፈን ከሆነ ወደ ላይና ወደ ታች በዚህ ማንቀሳቀስ ይቻላል። Magnify ምናምን ለማድረግ በጣም ብዙ ስራዎች አሉት scroll። ለማንኛውም ይሄ scroll ማድረጊያ መሆኑን ማሽከርከር ነው፣ ይሽከረከራል ማለት ነው። ስለዚህ ሶስት ስራዎቹ እነዚህ ናቸው። ሌላኛው ግን ምናልባት በስራ ካልሆነ በቀር አይታየንም፣ drag ማድረግ ነው። Drag ማድረግ ነው። Drag ማድረግ ማለት መጎተት ማለት ነው።
እንዲጫነውና እጎትተዋለሁ ማለት ነው። ተጭኜ እጎትተዋለሁ። አሁን ተጭኜ ስጎትተው ማለት ነው። እዚህ ጋር ይዘውና አሁን ተጭኜዋለሁ፣ አልለቀኩትም። እንደ ስክሪፕቶ ያዝ አድርጌዋለሁ። ልጽፈው ነው ማለት ነው። ይዤ ጎተት ሳደርገው ይኸው drag አደረኩት ማለት ነው። አሁን ይሄ እዚህ ጋር የነበረው ወደዚህ ጋር መጣ ማለት ነው። Drag ማድረግ ይቻላል። እቺን ደግሞ እንዲህ እናምጣት። ይኸው drag ወደዚህ መጣ። Drag መጎተት ማለት ነው። ስለዚህ እቺን drag ላድርጋት፣ ጎተትኳት። ስለዚህ ይሄ dragging ይባላል። ሌላው ግን ይሄ የምታዩት አምስተኛ የምንለው እቺን ማሳየት አቅጣጫው አሁን እዚህ ጋር ነው፣ እዚህ ጋር ነው፣ እዚህ ጋር ነው፣ እዚህ ጋር ነው፣ እዚህ ጋር ነው። ቦታውን መውሰድ በራሱ ለምሳሌ እየጻፍን ላይ cursor ኡን ወስደን ቁጭ እናደርጋለን እዛ የምንፈልገው ቦታ ላይ click ስታደርገው ያቺን እንደ አንድ ስራ አቅጣጫን ማሳየት ቦታዋን ማሳየት እንደ አንድ ይወስዷታል ማለት ነው። ይሄ ጓደኛዬ አምስት ናቸው ስላለኝ ያው ላቅርበው ብዬ ነው። Actually visualize የሚደረግ ነው። ግን ምን ያህሎቻችን ስራውን ብንጠቀመውም አምስት ነው የሚለውም ብዙም ላንጠቀምበት እንችላለን ማለት ነው። ስለዚህ mouse ይሄን ይመስላል። Mouse ስንጠቀም ማስቀመጥ ይኖርብናል። አስቀምጠን ነው የምንገፋው። Sometimes mouse ን ስንጠቀም አንዳንዴ አሁን ምን አይነት ተማሪ ገጥመኛል መሰላችሁ? እዚህ ጋር ይደርሳል። ከዛ ወደዚህ ለማምጣት እንደዚህ ይታገላል። ለምን? አሁን ቀስቱ ወደ ላይ ከሆነ ወደዚህ ከፍ ማለት አለ። ወደ ላይ አድርጎ መሳብ እየቻለ እዚህ ጋር ሆኖ ይታገላል። እንደዚህ እንደዚህ ይላል። ለምን ከፍ አድርገህ እንዲህ ብታደርገው አይንቀሳቀስም cursor ኡ ማለት ነው። ስለዚህ በቀስታ እንደዚህ አድርገን መጎተት እንችላለን። በዚህ way መጎተት ይቻላል የሚለውን ትወስዱልኛላችሁ ማለት ነው። ስለዚህ mouse ላይ መጨነቅ የለብንም የሚለውን ሀሳብ እንወስዳለን። ሌላኛው input device የምንፈልገው keyboard ነው። Keyboard ን ስንጠቀም አንድ document መጻፊያ እንክፈትና በዚህ way ብናደርገው ይሻላል የሚል ሀሳብ አለኝ። Size ዋን magnify ብናደርግ መልካም ነው እላለሁኝ። እሺ፣ እንዲታየን ብዬ ነው። ስለዚህ አሁን keyboard ምንድን ነው? መጻፊያ ነው። በቃ ቦርድ ነው። Key ዎች ያሉበት ቦርድ ነው። ቁልፎች አሉ፣ እነ letter አሉ። እዚህ ጋር እንደምታዩት Q ይላል፣ W Z ማነው E R T Y ምናምን ይላል። እዚህ ጋር letter ኦች አሉ። ሙሉ letter ኦች ታገኛላችሁ። እነ dot አሉ፣ እነ ጥያቄ ምልክት ምናምን የሚባሉ አሉ። እነዚህ key ዎች አሉ። A እስከ Z upper case lower case መጻፍ ይቻላል። እዚህ ላይ የምትመለከቱት upper case ነው ማለት ነው። A እስከ Z፣ ከ A እስከ Z upper case lower case ነው ማለት ነው። Keyboard ላይ የምታዩት እዚህ ላይ ታዩታላችሁ። ምናልባት alphabetically ለምን አልተደረደረም ብላችሁ ጥያቄ ካላችሁ alphabetically ያልተደረደረበት ምክንያቱ ዋናው ምክንያት research based ስለሆነ ነው። የትኛው letter በተደጋጋሚ ይገኛል የሆነ ጽሁፍ ውስጥ የሚለው ነው፣ ጊዜን ለመቀነስ ማለት ነው። ስለዚህ ጣታችን አጠገብ የሚገኙ በተደጋጋሚ የሚነኩ letter ኦች ናቸው። በአጋጣሚ በአማርኛ በተደጋጋሚ የሚጻፈው letter ሳድስ ነው። ት ብ ስ ምናምን የሚለው ነው። እሱ ነው የሚመረጠው። ምናልባት keyboard እኛ አንዳንድ አሉ keyboard ኦች፣ I think ሀገሬ keyboard ይመስለኛል በዛ research የተሰራ የመጀመሪያውን letter click ስታደርጉ የሚጽፍላችሁ ሳድስን ይሆናል ማለት ነው። በዛ መሰረት ነው እና ይሄ keyboard ኡ ከዛ አንጻር ነው ማለት ነው። ለምሳሌ እኔ አሁን letter ኦቹን በዚህ lecture letter ኦችን እንማር፣ ሰዓቱም እየሄደ ስለሆነ letter ኦቹን ለመጻፍ ብፈልግ ለምሳሌ A ጽፋለሁ፣ B ጽፋለሁ፣ C ጽፋለሁ፣ የፈለግኩትን መጻፍ እችላለሁ ማለት ነው። እነዚህን ነው ምነካው፣ መንካት ብቻ ነው የምችለው ማለት ነው። ስለዚህ እዚች ጋር simply አሁን አበበ በሶ በላ ብጽፍ አበበ፣ እሺ፣ አበበ በሶ በላ ጻፍኩኝ ማለት ነው። አሁን እንዳያችሁት አበበ በሶ በላ ይላል። አበበ የሚለው upper case መሆን ነበረበት። ምኑ letter ኡ ሁሉንም upper case መጻፍ አንችልም ወይ? Keyboard ኣችን ላይ እንችላለን። ሁሉንም upper case ለመጻፍ ከፈለግን አሁን ይሄ የጻፍነው እንዳለ lower case ነው። Upper case ለመጻፍ ስንፈልግ እዚች ጋር caps lock የምትላለች እሷን ማብራት ይኖርብናል። እሷን ስንነካ በዚህ side ላፕቶፕ ላይ ላይኖር ይችላል። እቺ A የምትለዋ ትበራለች። A የምትለዋ ትበራለች። ስለዚህ እዚች ጋር መጥቼ caps lock ን click ሳደርገው አሁን A በርቶ ታገኙታላችሁ። A በርቷል። ስለዚህ አሁን የምጽፈው upper case ነው። አሁን ልጻፍ እስኪ፣ የምጽፈው upper case ነው ወይ አሁን የምጽፈው ስንል አዎ። እሺ፣ አዲስ መስመር ልሂድ። እንዴት ነው አዲስ መስመር የምንሄደው እናያለን። አበበ በሶ በላ ብዬ ጻፍኩኝ ማለት ነው። ስለዚህ upper case ምን ስለሆነ? ይችኛዋ caps lock ስለሆነች፣ on ስለሆነ ማለት ነው። Caps lock ን ላጥፋት፣ አሁን አልፈልግም። Sometimes እሺ ስንጽፍ ምን ይኖራል? የመጀመሪያዋ ብቻ፣ ለምሳሌ ኢትዮጵያ የምትለዋን ፊደል ብጽፍ ኢትዮጵያ አንዷ ብቻ ነች። አሁን ዝም ብዬ ኢትዮጵያን ሌሎቹ small letter ናቸው ብዬ ባስብ ምንድን ነው ማለት caps lock ማብራት አለብኝ? አላበራም። ምንን እነካለሁ? Shift key ን። Shift key ማለት እቺ ነች። እዚች ጋር ከ caps lock ስር በኩል ያለችው shift key ነች ማለት ነው። ይኸው በዚህ side ም shift key አለ። ቀስት፣ እቺ ቀስት የምትታያችሁ shift key ነች። እቺም shift key ነች። እቺም shift key ነች። አንዳንድ ቦታ ላይ ጽሁፉ shift ብሎ ይመጣል ማለት ነው። እቺን shift ተጭኜ የፈለግኩትን letter ከነካሁኝ caps lock ደግሞ on ካልሆነ፣ caps lock on ከሆነ upper case ነው የሚጽፈው ራሱ። Caps lock ኡ off ሆኖ A የምትለዋ ጽሁፍ ምንም መብራት ካልበራችና እቺን shift ተጭኜ የፈለግኩትን letter ብጽፍ upper case ነው የሚያደርገው ማለት ነው። ስለዚህ እዚህ ጋር መጥቼ እዚህ ጋር መጣውና አሁን shift ን ልጫን ነው። ይኸው shift ን ተጭኛለሁ። እዚች ጋር shift ን ተጭኜ አሁን E ልነካ ነው። ስለዚህ E ነካው፣ እኔው እንትና እናያለን። እዚህ ላይ E፣ ይኸው E ን ጻፍኩኝ ማለት ነው። ከዛ shift ን ለቀኩት። ለቅቄ ኢትዮጵያ ስጽፍ ሌሎቹ lower case ይሆናሉ ማለት ነው። ስለዚህ የፈለግኩትን ምናልባት ደግሞ lower case ጽፈን caps lock ን on ላድርግ ቀድሜ። Caps lock ን on አደረግኩኝ። On ካደረግኩ በኋላ በርቷል caps lock። በዚህ ሰዓት shift ን ብጭን ብጫነው ምንድን ነው የሚያደርገው? Lower case ነው የሚያደርገው፣ ተቃራኒ ነው የሚያደርገው ማለት ነው። አሁን keyboard ኣችን ስንጽፍ upper case ነው የሚያደርገው፣ upper case ያደርገዋል። ከዛ shift ን ተጭኜ ልጻፍ፣ W or Q ልጻፍ። Shift ን ተጭኜ Q ስጽፍ lower case ያደርገዋል፣ ተቃራኒ ያደርገዋል ማለት ነው። ስለዚህ caps lock አለ፣ shift አለ። Shift ሌላ ስራ አለው፣ እሱን እናያለን። በዚሁ አጋጣሚ እዚሁ የተጠቀምናቸውን ምንና ምን space፣ አሁን ለምሳሌ caps lock ን ላጥፈው፣ አበበ ከዛ ብዬ space ማድረገው በምንድን ነው ነው? Space ማድረገው በዚህ space bar ትባላለች። በ space bar አማካኝነት እንዲህ click ሳደርገው space ያደርገዋል። በሶ space በላ ጨረስን ማለት ነው። ከዛ አዲስ መስመር ላይስ በምንድን ነው የምናደርገው የሚለው፣ አዲስ መስመር ማለት እቺ ነች፣ Enter key ትባላለች። Enter key በዚህ side ም አለ፣ ምናልባት keypad የሚባል አለ፣ እናያለን። እዚህ ጋም enter ተብላ ተጽፋለች። እዚህ ጋር enter key ያለች፣ ግን አብዛኛው ይሄ ነው። ይሄ ላይበራ ስለሚችል ብዙ ጊዜ ላይኖርም ይችላል። Enter የምትለዋ ነው የምንጫነው። Enter ስንል አዲስ መስመር ላይ ይሄዳል ማለት ነው። Enter ስል አሁን cursor ኡ አዲስ መስመር ነው። ይኸው የሆነ ነገር ጻፍኩኝና ከዛ enter ልበለው። Enter፣ ይኸው አዲስ መስመር ያደርገዋል ማለት ነው። ስለዚህ አዲስ መስመር በዚህ way ይሆናል። የሆነ ነገር እየጻፍን enter፣ የሆነ ነገር እየጻፍን enter እንላለን ማለት ነው። በዚህ way መጻፍ እንችላለን የሚለውን መልእክት እናስተላልፋለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን። Bye bye።